ወጣት ከማል ሁሴን በመቄዶንያ አረጋውያንና አእምሮ ህሙማን መርጃ ማዕከል እየተረዳ ያለ ወጣት ነው። ወጣቱ ወደ ማዕከሉ ከመግባቱ በፊት ሲኖር ከነበረበት ጅማ ከተማ ወደ አዲስ አበባ መጥቶ ለዓመታት በጎዳና ሕይወት ውስጥ ሆኖ በህመም ሲሰቃይ መቆየቱን ያስታውሳል።
ጎዳና ነበርኩኝ። ጎዳና ላይ ለሞት ደርሼ በጣም ታምሜ ያው ብዙ ችግርም ደርሶብኝ ሰው ሆኜ ሳለው ሰው አይደለም ተብዬ በጣም ችግር ውስጥ ነበርኩኝ። ከዛ ደግሞ ወዴትም መሄጃ አቅጣጫ ልማጣሁኝ ነፍሴን ለማዳን ማለት። ከዛ ደግሞ መቄዶንያንም ያው የመቄዶንያ ድርጅት ስለተከፈተ ወደ መቄዶንያ ድርጅት መጣሁኝ። ከዛ ደግሞ መጥቼ እስካሁን ድረስ አለሁ።
መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ከ2004 ዓ.ም ጀምሮ እንደ ባለታሪካችን ወጣት ከማል ሁሉ በተለያዩ ምክንያቶች ወደ ጎዳና የወጡ አረጋውያንና የአእምሮ ችግር ያለባቸውን ወገኖች ይረዳል። የግል መኖሪያም በመጠቀም 40 አረጋውያንን በማንሳት ስራ የጀመረው ማዕከሉ ዛሬ ላይ በአዲስ አበባ አያት አካባቢ በ30 ካሬ ሜትር ቦታ ላይ ከ2000 በላይ አረጋውያንና የአእምሮ ችግር ያለባቸውን ወገኖች በምግብ፣ በሕክምና፣ በመጠለያና መሰል አገልግሎቶች እየረዳ ይገኛል። ማዕከሉ ቢኒያም በለጠ በሚባል ወጣት የግል ጥረት የተጀመረ ሲሆን የተረጂዎች ቁጥር ከጊዜ ጊዜ እየጨመረ በሄደ ቁጥርም ሰው መርዳት ሰው መሆን በቂ ነው የሚለውን መርህ ባነገበ አቋም በኢትዮጵያውያን በጎ ፈቃደኞች እውቀት፣ ሙያ፣ ጉልበትና ገንዘብ ድጋፍ ዛሬ ያለበት ደረጃ የደረሰ ነው።
በጣም ደስ የሚያሰኝ ስራ ነው ይሄ እና እኔ ሁሌ ደስ ይለኛል። ማታ ማታ ወደ ቤቴ ስሄድ በጣም የሚያሳርፍ ስሜት ነው። በዛ ላይ ምርቃት አለ። በጣም ይመርቃሉ ሰዎች። ያለው ፍቅር ከግቢ ውስጥ ስንገባ ሁላችንም አቅፈው በጣም በደስታና በፍቅር ነው የሚቀበሉን እና ከሁሉ ነገር በላይ ይሄ ፍቅርና ሰዎችን ወደ ነበረ ጤናቸው መመለሳቸው በጣም የሚያስደስት ነገር ነው።
ሰውን ለመርዳት ሰው መሆን በቂ ነው በሚለው ብቻ ተነስተን ጥሩ መንፈስ ይኖርሻል። እሱን ይዘን ከጓደኞቻ ጋር የተንቀሳቀስን በቁሳቁስም እየሄድን እዛ ቦታው ላይ እየሄድን እናግዛለን። ሳንቲም ብቻ ይመስላል መርዳት፣ እሱ አይደለም እኮ። ሄደሽ እዛ ጋር እኮ ጉልበትሽን invest ማድረግ አለብሽ። ገባሽ? እሱን ማድረግ በቂ ነው፣ ሌላ ነገር አይደለም።
መቄዶንያ ውስጥ ገብተሽ አባትሽን ታገኛለሽ። መቄዶንያ ውስጥ ገብተሽ እናትሽን ታገኛለሽ። መቄዶንያ ውስጥ ገብተሽ እህትና ወንድሞችሽን ታገኛለሽ። እና እነሱን አገልግለሽ ሲመርቁሽ thank you ሲሉሽ እዛው ጋር የሚሰማሽ ስሜት አለ። በቃ ሴሎችሽ ሁሉ ሲያድጉ መንፈስሽ ሁሉ ሲረካ ይታወቅሻል። የሰማዩ እንደውም ሌላ ነው፣ በዚሁ በምድር ነው የሚከፈልሽ። ማታ ገብተሽ እነሱን አገልግለሽ ስተኝ የሚሰማሽ ስሜት ልዩ የሆነ ስሜት።
ማዕከሉ አገልግሎቱን ለማስፋፋት ያስችለው ዘንድም ከዓመት በፊት በ3600 ካሬ ሜትር ቦታ ላይ 1.2 ቢሊዮን ብር ወጪን የሚጠይቅ ህንፃ ማስጀመሩ ይታወሳል። የሆስፒታልና የመኖሪያ አገልግሎቶችን በስፋት መስጠት የሚያስችል ነው የተባለለት ህንፃ 20% የግንባታ ደረጃ ላይ የደረሰና ግንባታው እንዲጠናቀቅም 8161 የመልእክት መላኪያ ቁጥርን ጨምሮ በተለያየ መንገድ ገቢን ሲያሰባስብ የቆየው ማዕከሉ በትናንትናው ዕለትም ዓላማውን የሚደግፉ የተለያዩ ታዳሚዎች በተገኙበት የምስጋናና የገቢ ማሰባሰቢያ ዝግጅት አካሂዷል። በዝግጅቱ ላይም ለገቢ ማሰባሰቢያ የተዘጋጁ ትኬቶችና ቲሸርቶችን በመሸጥ ቃል መግቢያ ሰነዶችን እንዲሞሉ በማድረግ ቦታው ላይ ከተገኙ ታዳሚያን ገንዘብ የማሰባሰብ ስራ የተከናወነ ሲሆን በየቤታቸው በቀጥታ ስርጭት ሲከታተሉ የነበሩ ኢትዮጵያውያንም በተዘጋጁ ስልክ ቁጥሮች ድጋፍ አድርገዋል። በዚህም በጠቅላላው 80 ሚሊዮን ብር ማሰባሰብ የተቻለ ሲሆን ድጋፍ ያደረጉ ታዳሚያንም ደስተኛ መሆናቸውን ነግረውናል።
ሰውን መርዳት እንዳለብኝ፣ ባለኝ አቅም በሙሉ መርዳት እንዳለብኝ፣ እነሱ ድሃ ናቸው ብዬ ከሰው ማሳነስ እንደሌለብኝ ተምሬያለሁ እና ደግሞ ትኬት ገዛው፣ ቲሸርት ገዛን።
ስሜቱ ነገ ለራሴ ማቆያ ነው አይነት ነው የተረዳሁት። ሁላችን ቤት መስራት ያለብን ለእኔ ብለን ነው ማድረግ ያለብን። እኔ በሆነስ፣ እናቴ ብትሆንስ፣ አባቴ ቢሆንስ? ሁላችንም ከእናት አባት ነው የተፈጠርነው። እነዚህም ሰዎች እንደተባለው ብቻቸውን አይደለም የተፈጠሩት። ሆን ብለው ወደዚህ ከሌላ ዓለም አልመጡም። ስለዚህ ያን አብረን ሆነን ችግራቸውን ብንችል በጉልበት ብንችል ከሌለን በሀሳብ ካለን ባለን በተገኘው ነገር ለመርዳት ነው።
የድርጅቱ መስራች ክቡር ዶክተር ቢንያም በለጠም ማዕከሉ ዛሬ ላይ ለደረሰበት ደረጃ መልካም ልብ ያላቸው ኢትዮጵያውያን ሚና ትልቅ መሆኑን በማንሳት በገቢ ማሰባሰቢያ ዝግጅቱ ላይ ተገኝተውም ሆነ በየቤታቸው ሆነው ድጋፍ ላደረጉ ወገኖች ምስጋና አቅርበዋል።
ህብረተሰቡም እያገዘን ነው። የአዲስ አበባ ከተማ መስተዳድርም በማንኛውም በኩል እያገዘን ነው። የሰራተኛ ማህበራዊ ጉዳይ ሚኒስቴር፣ የተለያዩ መንግስት አካላቶች ከጠቅላይ ሚኒስትሩ ጀምሮ ሁሉም ድጋፍ እያደረጉ ነው። በዚህ አጋጣሚ እንደውም ህብረተሰቡ አሁን ያገዛችሁ፣ ከዚህ ቀደምም በተለያዩ መልክ ያገዛችሁ፣ በ8161 ላይ OK ብላችሁ ያገዛችሁ ሰዎች በጣም እናመሰግናለን። ኢትዮ ቴሌኮምንም በጣም በጣም ላመሰግን እወዳለሁ ይህን እድል ስላመቻቸልን።
ማዕከሉ አሁን ላይ እየሰጠ ላለው አገልግሎትና ለግንባታው በየወሩ ከፍተኛ ወጪ እያወጣ የሚገኝ መሆኑን የገለጸው መስራቹ 8161ን ጨምሮ በ8050 A ብለው 25 ብር፣ B ብለው 50 ብር፣ C ብለው 100 ብርና D ብለው 1000 ብር መላክ እንደሚቻልም ገልጿል። ለዚሁ አገልግሎት በተዘጋጁ ስልክ ቁጥርና ሂሳብ ቁጥሮችን በመጠቀም ድጋፍ ማድረግ እንደሚቻልም የተነሳ ሲሆን የጋብቻ፣ የልደት፣ የምርቃትና መሰል ፕሮግራሞችን በማዕከሉ ማዘጋጀትም ሌላው የድጋፍ አማራጭ ነው ተብሏል።
ወጪው ብዙ ነው። የድርጅቱ ወጪ አሁን የተጀመረው ፎቅ 1.2 ቢሊዮን ነው። ይሄ ማለት ይሄን ፎቅ እንኳን በ5 ዓመት ብንጨርሰው በወር 20 ሚሊዮን ብር ያስፈልጋል ማለት ነው። ሲደመር የአረጋውያን መኖሪያ ደግሞ በየወሩ 5 ሚሊዮን ብር ወጪ አለ። 25 ሚሊዮን ብር በየወሩ ያስፈልገዋል ድርጅቱ ማለት ነው። ስለዚህ ሰው ይሄንን አውቆ እርዳታውን ማጠናከር ማስፋፋት አለበት። ሌላው ደግሞ አንድ ሰው 5 ብር ይዞ ቢመጣ ብር አያስፈልግም ብሎ ማሰብ የለበትም። የብሩ መጠን አይደለም፣ እግዚአብሔር በረከት ካለው አለው ነው። ከቢሊዮንም ሊበልጥ ይችላል። ስለዚህ ሁሉም ሰው እርዳታውን ድጋፉን እንዲያደርገን ሁሉንም ሰው እንፈልጋለን ለማለት ፈልግ የማንፈልገው ሰው የለም።
በቀጣይ 3 ዓመታት ውስጥም 10,000 ለሚሆኑ ተረጂ ወገኖች ድጋፍ ለማድረግ እቅድ ይዞ እየሰራ ያለው ማዕከሉ አገልግሎቱ ወደ ክልል ከተሞች ለማስፋትም ስራ መጀመሩን አስታውቋል።